ዶክተር ሱራፌል ሙላቱ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የ surgery ሕክምና ክፍል ወይም የቀዶ ሕክምና ክፍል ስፔሻሊስት ሐኪም ነኝ። በኮሌጁም የ assistant professor ነኝ። ቀዶ ሕክምና ሰፊ ነው። በጣም ብዙ ነገሮችን ያቀፈ የሕክምና ዘርፍ ነው። ስለዚህ የተለያዩ በሰውነት የሚፈጠሩትን ችግሮች ሆን ተብሎ በሚሰራ፣ ፕላን በሚደረግ፣ በታቀደ የኦፕሬሽን ወይም ደግሞ ችግሩ ያለበትን ክፍል በመለየት የሚደረግ የሕክምና አይነት ነው። ኦፕሬሽን ሊደረጉ የሚችሉባቸው ምክንያቶች በጣም ሰፊ ናቸው። ለመዘርዘር ሊያስቸግር ይችላል። እንደ ሁኔታው፣ እኛ እንዳለንበት የሕክምና ተቋም ሁኔታ፣ የሕክምና ፖሊሲ፣ እንዳለን resource፣ እንደ ሰው የሕክምና የማግኘት አቅም በተለያዩ ነገሮች ሊወሰን የሚችል ነገር ነው። አንድን ሰው ለመኖር አስፈላጊ ሊያደርጉ የሚችሉ የሕክምና አገልግሎቶችን በቀዶ ጥገና ሊያገኝ ይገባቸዋል በሚሉት ላይ ልናተኩር እንችላለን። እንዲሁ በአጠቃላይ ስናየው ለሁለት ከፍለን ልናየው እንችላለን። አንደኛ እንዳልኩት አንድ ታማሚ ወይም ታካሚ አንድ ችግር ኖሮበት ያ ችግር የሕክምና ችግር በቀዶ ጥገና፣ በቀዶ ሕክምና ሊረዳ የሚገባ ሆኖ ሲገኝ ወደ ቀዶ ጥገና፣ ቀዶ ሕክምና አገልግሎት ይመጣል። ወደዚህ በሚመጣበት ጊዜ ቀዶ ሕክምናው ሲደረግ ወይ ያንን ችግር ነቅሎ ሊያወጣለት የሚችል ሊሆን ይችላል። አንደኛው የመጀመሪያው በሕክምና ሙሉ ለሙሉ ሊያወጣለት ይችላል። Okay። ያ ግን ሁልጊዜ አይደለም። አንዳንድ ጊዜ ደግሞ ያ ችግር እንዳለ ሆኖ ነገር ግን ለዛ ችግር መፍትሄ የሚሆን፣ አቋራጭ የሚሆን፣ በቀዶ ጥገና ዲዛይን የሚደረግ፣ መንገድ የሚከፈት የተለያየ ኦፕሬሽን ይሰራል ማለት ነው። ስለዚህ ችግሩ እንዳለ ግን ችግሩ ሊያመጣ የሚችለውን ቀጣይ ነገር የሚያቃልልም ዓላማ ሊኖረው ይችላል ማለት ነው። ስለዚህ ሁለቱን ማሰብ ያስፈልጋል። አንዳንድ ጊዜ ደግሞ ምንነቱን የመለየቱ ሂደት እስከ ቀዶ ሕክምና ድረስ ሊሄድ ይችላል። ማለት አንድ ሰው ታሟል። የመጀመሪያው የሕክምና ክፍል diagnosis ወይም ችግሩን ለይቶ የማወቅ ደረጃ የማወቅ step ነው። የተለያዩ ምርመራዎች ይደረጋሉ። የደም ምርመራ ሊሰራ ይችላል። የ imaging፣ የ ultrasound ወይ የ CT scan ምርመራ ሊደረግ ይችላል። አንዳንድ ጊዜ ከችግሩ የውስጥ መሆን የተነሳ እነዚህ ሁሉ ምርመራዎች በቂ የሆነ መረጃ ላይሰጡ ይችላሉ። በዚህ ጊዜ ምን ይደረጋል? ሙሉ የሆነውን መረጃ ለማግኘት ችግሩ ያለበት ቦታ ላይ ተኪዶ ናሙና ይወሰዳል። ስለዚህ ቀዶ ሕክምናው የሚደረግበት ምክንያት ችግሩን ለይቶ ለማወቅ የሚያስፈልገውን በቂ ናሙና ለመውሰድ ሊሆን ይችላል። አንድ ታካሚ ሊኖረው የሚገባው መሰረታዊ ነገር ምንድን ነው ብለን ካነሳን ያለውን ችግር መጀመሪያ አስቀድሞ ማወቅ ይፈልጋል። አማራጮቹ ምን እንደሆኑ መለየት ይፈልጋል። ስለዚህ ይሄ የሰብአዊ መብት ነው። በአንድ ሰው በራሱ አካል በራሱ ሕይወት ላይ ያሉትን የሕክምና አማራጮች ማወቅ አለበት። ከዛ በኋላ ተጓዳኝ የሆኑ ከዛ ሕክምና ጋር ከዛ የሕክምና አማራጭ ጋር ያሉትን ደጋፊ ወይም ደግሞ ጥቅሞቹን፣ ጉዳቶቹን ማወቅ ይፈልጋል። ስለዚህ እሱን በግልጽ ካወቁ በኋላ፣ ከዛ በኋላ ሊመጡ የሚችሉትን ነገሮች ካወቁ በኋላ ለመወሰን ይቀላል ማለት ነው። ስለዚህ አማራጮቹ ምንድን ናቸው የሚሉትን፣ surgery ቢሰራ፣ surgery ው ባይሰራስ፣ በቀላሉ ሊወጣ ይችል የነበረ፣ ሰፊ ጉዳት ሳያደርስ በጊዜ ተደርሶበት ሙሉ ለሙሉ መፍትሄ ሊያገኝ ይችል የነበረ ነገር ሳይደረግ በመቅረቱ በመድኃኒት አይታከምም ወይም በተለያየ አማራጭ ያ ነገር ሊታከም የማይችልበት ሁኔታ ላይ እየሰፋ ይሄዳል። ለመታከም ለመረዳትም ከሚችለው ደረጃ ሊያልፍ ይችላል ማለት ነው። ስለዚህ እነዛን ነገሮች ስናያቸው አስፈላጊነቱ እና በስታንዳርዱ መሰረት ለዛ ሰው ሌላ አማራጭ የሌለው እንደሆነ መታወቅ ይኖርበታል ማለት ነው። ስለዚህ ከዛ አንጻር በማየት በቂ መረጃ በመሰብሰብ፣ በቂ ውይይት ከሕክምና አገልግሎት ሰጪው አካል ጋር በመነጋገርና የጋራ መግባባት ላይ በመድረስ መቀጠል ብዙውን ነገር ያቃላል ብዬ አስባለሁ።